በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ እንደ ልባቸው ፈቃድ በተዛባ መንገድ አውዱን እየሰበሩ እየተረጎሙ አንዳንድ ከባህል ያፈነገጡ ንግግሮችን እየሰማን እንገኛለን። ለዚያ መልስ የሚሰጡልን አባት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት እውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ ከሆኑት ጋር እነጋገራለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። መልካም። ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ስለ ወንጌል ብዙ ዋጋ ከፍለዋል። እስር ቤት ተወርውረዋል። በደረቁ ተላጭተዋል። በረሃብ፣ በጥም፣ በድብደባ ብዙ መከራ አሳልፈዋል። አሁን ላይ ደግሞ ዋጋ የተከፈለባት ወንጌል ኦርቶዶክስ ተዋሕዶ ቤተክርስቲያን ጽርፈት ሲደርስባት መልስ እንዲሰጡ እንግዳ አድርገን ጋብዘንዎታል። ምንድነው ያነሱት ነገር? ተቃዋሚዎች አምልኮን አስመልክቶ ነው። አምልኮ ማለት የቃሉ ትርጉም ምንድን ነው? አምልኮስ የሚገባው ለማን ነው?
ስለጋበዛችሁኝ ከልብ አመሰግናለሁ። ወደ ጥያቄው ስመጣ በመጀመሪያ ፍጡርንና ፈጣሪን ለይቶ አለማወቅ ይመስለኛል። ሁልጊዜ ውጅንብር የሚፈጥረው ሲደባለቅ ነው። የተደባለቀ ነገር መቼም ጤነኛ አይደለም። ሁሉንም ሲለይ ነው መልካም ነገር ሊያመጣ የሚችለው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዚህ መሰረት ያላት ናት። ፈጣሪን ፍጡርን ክብር ለሚገባው ክብር ስጥ ያለውን ቅዱስ ጳውሎስ ይዛ የምታስተምር፣ ቀናቸውም ክብራቸውም ቤተክርስቲያናቸው ሁሉም የተለየ አምልኮት ያላት ክብር ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ ከመጀመሪያ ጀምሮም ይህ ችግር የደረሰብኝ አሁን መጀመሪያ የጠቀሱት በዚሁ ምክንያት ነው። የደርግ ጊዜ እግዚአብሔር የለም፣ ሰው የተፈጠረው ከዝንጀሮ ነው፣ ከትል ነው የሚል አስተምሮ መጥቶ ነበር። እና እኔ ደግሞ ቤተክርስቲያን እንደዛ አላስተማረችኝም። ከትል መጣ ከዝንጀሮ መጣ የሚል አስተምሮ አላስተማረችኝም። በ71 ዓመተ ምህረት የሸዋ ሊቀ ጳጳስ ተብለው ብፁዕ አቡነ ጎርጎርዮስ ሲሾሙ በደብረ ብርሃን ሥላሴ የድቁና ማዕረግ ስቀበል መሐላ ገብተን ነው ሃይማኖታችንን ልንጠብቅ፣ ሚስጥራችንን ልንጠብቅ፣ ይህንን ቃለ መሐላ ገብተን የእምነቱን ስርዓት ለማራመድ ማዕረጉንም ተቀብለናል። እንግዲህ በዚህ ምክንያት እኛን የፈጠረ እግዚአብሔር ነው። ከዝንጀሮና ከትል ሳይሆን ሰው የተገኘው ፈጣሪ አለው፣ ገዥ አለው፣ መሪ አለው። እግዚአብሔር ብርሃኔና መድኃኒቴ ነው ይላል። ስለዚህ ይህንን አልቀበልም፣ ለእኔም አይስማማኝም በሚል በዚህ ምክንያት ወደ 9 ጊዜ እስር ቤት ገባሁ፣ ተገረፍኩ። ግን እነሱ የሉም ምን ያለው እግዚአብሔር የተመሰገነ ይሁን። ከዛም በኋላ ደግሞ የተለያዩ ነገሮች ፈተናዎች መጥተው ወደ 6 ጊዜ እስር ቤት እስከ ከርቸሌ ድረስ ባደራ እስከ መግባት ድረስ ደርሻለሁ። የገባሁበት ዋናው ትልቁ ነገር እስካሁን ድረስ በነፃ ወጥቻለሁ። 15 ጊዜ እስር ቤት ገብቻለሁ። በነፃ ወጥቻለሁ። ያን ያደረገው ለምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተቀመጠላት መመሪያ፣ በተሰራላት ሕግ፣ በሕገ ቤተ ክርስቲያን የምትመራ፣ በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል የደረሰች አሁንም ያለች ወደፊትም የምትኖር ቤተ ክርስቲያን። ጠላቶቻችን ብዙ ናቸው። ቱርክም ጣሊያንም ግራኝ መሐመድም የወዲት ጉድም የዘመቱ በዚች በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። በሌላ በማንም አልዘመቱ። ታሪክ የሚነግረን ይህንን ነው። ለምንድን ነው በመሳሪያ በጦር በጎራዴ ዘመቱባት? ያ ሳይሳካ ሲቀር ደግሞ አሁን የመጽሐፍ ቅዱስ ዘመቻ ተከፍቶባታል። የመጽሐፍ ቅዱስ ዘመቻው ደግሞ ጥቅስ በጥቅስ ቢሆን ማስረጃ በማስረጃ ቢሆን ያስኬድ ነበር፣ ጥሩ ነበር። ነገር ግን አሁን ከመጽሐፍ ቅዱስም ውጭ ዝም ብሎ በፈጠራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኋላ ቀር ነች፣ አገሪቱን ኋላ ቀር አድርጋለች፣ ጣዖት አምላኪ ናት፣ እንደዚህ ተብሎ በአደባባይ መሰደብ ያ የጥንቱ መሰረት ነው። ምን ይላል መሰሎት? በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ጀምረን ስንመለከት እንዲህ ይላል። አቡሃ ለሐሰት፣ የሐሰተኞች አባት ዲያብሎስ ነው። እርሱም እውነትን አይናገርም፣ ውሸት ሲናገር ከራሱ ይናገራል። እሱም አስቀድሞ ነፍሰ ገዳይ ነበር ይላል። አስቀድሞ ነፍሰ ገዳይ ነበር። ያን ስራውን አልለቀቀም። እሱ ነፍሰ ገዳይ ነው። ስለዚህ ከመጀመሪያው ጀምሮ እስከዚህ ድረስ ነፍሶችን ለመግደል የተዘጋጀ ወደ ምድርም የተጣለ አውሬ ስለሆነ በዚህ ምክንያት ብዙ ነፍሶችን ለማጥመድ ለማሳሳት አሁንም አልተኛም። ትላንትም ነበር፣ ዛሬም አለ፣ ነገም ይኖራል። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአምልኮት ስርዓቷ ለሥላሴ የምትሰጠው ክብር፣ ለመድኃኔ ዓለም የምትሰጠው ክብር፣ ለበዓለ ወልድ የምትሰጠው ክብር፣ ለእግዚአብሔር አብ የምትሰጠው ክብር፣ ለጌታ ለኢየሱስ ክርስቶስ የምትሰጠው ክብር የአምላክነት የአምልኮት የፈጣሪ የገዢ አምልኮት ነው የምትሰጠው ክብር እሱ ነው። እንግዲህ አምልኮት ሲባል ማምለክ ነው። በትንቢተ በመጽሐፈ ኢያሱ ምዕራፍ 24 ቁጥር 15 እኔና ቤቴ እግዚአብሔርን እናመልካለን። እኔና ቤቴ እግዚአብሔርን እናመልካለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እግዚአብሔርን ታመልካለች። ማምለክ ብቻ አይደለም፣ በሰዓታት ኢየሱስ ክርስቶስን ትጠራለች፣ ታከብራለች፣ ታወድሳለች፣ ታመሰግናለች። በማህሌት ኢየሱስ ክርስቶስን ታመልካለች፣ ታወድሳለች፣ ታከብራለች። በኪዳን አዎ ጌታ ኢየሱስ ክርስቶስ ነው ኪዳን ላይ የሚጠራው የሚመሰገነው ከፍ ያለው በኪዳኑ ኢየሱስ ክርስቶስ ነው። የደካሞች ምርኩዝ፣ የዕውራን መሪ፣ ብርሃን የሆነው ኢየሱስ ክርስቶስ እንደሆነ በኪዳን ላይ ጠዋት ቀን ደግሞ በቅዳሴው ላይ ብሉይ ከሐዲስ አንብባ በቅዳሴው ላይ መልእክቱ፣ ብሉይ ኪዳን፣ ምስማኩ፣ ወንጌል፣ አዲስ ኪዳን ይህን ሁሉ አድርጋ የምትጠራው የምታመሰግነው አምላኳን ነው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። የጊዮርጊስ ቤተ ክርስቲያን፣ የተክለ ሃይማኖት ቤተ ክርስቲያን፣ የመርቆሬዎስ ቤተ ክርስቲያን፣ የቅዱሳን በጠቅላላው የእመቤታችን ቤተ ክርስቲያን የሚቀደሰው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ነው እንጂ በመጀመሪያ የምታመልከውን ነው የምትጠራው። የፈጠራትን ታውቃለች። ለፈጣሪ ለባህሪ አምላክ የምሰጠው ክብር ልዩ ነው። ስለዚህ ነው ከሰዓታት፣ ከማህሌት፣ ከኪዳን፣ ከቅዳሴ፣ ከሰርክ ጸሎት መሐረነ አብ ሲደረስ የእግዚአብሔር ስም ነው የሚጠራው። መሐረነ አቡ የእግዚአብሔር ስም ነው። እንግዲህ ስብከቱ ደግሞ ከዚህ ሁሉ ደግሞ በመድረክ ላይ የምንሰብከው ከመጀመሪያው ማንኛውም መምህር መድረክ ላይ ሲወጣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ነው። ይህ የባህሪ አምላክ በስመ አብ ከሚለው ጀምሮ ርዕስ ሰጥታ የምትሰብከው ከመጽሐፍ ቅዱስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረቷ፣ ፈጣሪዋ፣ ገዢዋ፣ መሪዋ ኢየሱስ ክርስቶስ ፈጣሪ ነው ይላል ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 8 ላይ በክርስቶስ ኢየሱስ ለመልካም ሥራ ተፈጠርን ይላል። ኢየሱስ ክርስቶስ ፈጣሪ ነው። ኢየሱስ ክርስቶስ የዓለም ብርሃን ነው። ኢየሱስ ክርስቶስ አዎ ከሦስቱ ቅዱስ አንዱ ቅዱስ ነው። ጌታ ኢየሱስ ክርስቶስም ለቅዱሳን ሐዋርያት ሲልካቸው ምንድን ነው ያላቸው? ወደ ዓለም ሁሉ ሂዱ። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ወደ ዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ፣ አጥምቃችሁም ደቀ መዛሙርት ያደርጋችሁ አስከትሏቸው ነው ያለው። ስለዚህ ተልዕኳችንም ትምህርታችንም ፈጣሪንና ፍጥሩን የደባለቀ ትምህርት የለም። በተለይ አሁን እነሱ የተደባለቀባቸው አንዳንድ ያልገባቸው፣ ያልተገለጸላቸው፣ ምስጢር ያላዩ፣ ያልተገነዘቡ ሰዎች ኢየሱስ ክርስቶስ በሥጋ እንደመጣ አለማመናቸውን የጎዳቸው። አንዳንዶቹ በእርግጥ ትላንትና ብለን ነበር ግን ተሳስተናል፣ በሥጋ ነው የመጣው ብለዋል። ግን
ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሚባል ነገር በጭራሽ የለም አለ።
የለም አለ።
ለድንግል ማርያም ያለው ጥላቻ እኮ ነው።
አዎ፣ አሁን ደግሞ ከ5 ዓመት በኋላ ባለፈው አይ ተሳስቼ ነው፣ ስለዚህ እመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል አለ። ግን አስቀድሞ እንዲህ የሚል ተጽፏል። አንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 3 ላይ እንዲህ ይላል፣ ጌታ ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ይላል። ይሄ
ከእግዚአብሔር ያልሆነ ሰው ነው እንግዲህ እየተቻት ያለው።
ከእግዚአብሔር ያልሆነ ሰው ምስጢሩ ስላልገባው እና በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም ይላል ቅዱስ ዮሐንስ፣ ይህም የክርስቶስ ተቃዋሚው መንፈስ ነው ይላል። ይህም የክርስቶስ ተቃዋሚው መንፈስ ነው ይላል። እና በሥጋ መጣ ማለት እንግዲህ ቅዱስ ዮሐንስ ማረጋገጫውን ሲነግረን በወንጌሉ ደግሞ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ ይላል።
ጸጋና እውነት ተሞልቶ፣ እውነት እግዚአብሔር አብ ነው። ጸጋ እግዚአብሔር መንፈስ ቅዱስ ነው። ቃል እግዚአብሔር ወልድ ነው። ቃል ሥጋ ሆነ፣ በእኛ አደረ። ከወንጌል በላይ ምን አለ? መዋሃዱን፣ በሥጋ መገለጡን፣ በሥጋ መምጣቱን፣ ከእመቤታችን ከድንግል ማርያም ሥጋ ከነፍሷ ነፍስ ነስቶ መምጣቱን ነገረ። ቅዱስ ዮሐንስ ወንጌላዊው ሚስጥረ ሥጋዌ የሚባለው እሱ ነው። እንግዲህ ሚስጥረ ሥጋዌን ያላነበቡ፣ በሚስጥረ ሥጋዌ ትምህርት ውስጥ ያልነበሩ ያላለፉ ሰዎች ይሄ ሊገባቸው አይችልም። ስለዚህ የክርስቶስ ተቃዋሚው ነው አለ። የተቃዋሚው መንፈስ ነው አለ። ክርስቶስ እንግዲህ ክርስቲያን ነው። ክርስቲያን ክርስቶስ ነው። በክርስቶስ ክርስቲያን፣ በክርስቲያን ክርስቶስ ነው። ብዙ ክርስቶሶች ነን። እግዚአብሔር የተመሰገነ ይሁን።
ብዙ ክርስቲያኖች፣
ብዙ ክርስቶሶች፣ ብዙ ክርስቲያኖች። እንግዲህ ብዙ ክርስቶሶች ይመጣሉ የተባለው የክርስቲያኖቹ ተቃዋሚዎች ናቸው። ክርስቲያንን ይላሉ፣ ግን ክርስቲያንን ይቃወማሉ። ብዙ ክርስቶሶች ይመጣሉ አለ። እነዚህም አሳቹ መንፈስ ነው አለ። ብዙዎቹ ክርስቶሶች መጥተው በክርስቶስ ክርስቲያን የተባሉት መጥተው ክርስቲያኖችን ነው ደግሞ የሚቃወሙት ያሉት ማለት ነው። ክርስቲያኖችን ይቃወማሉ ማለት ነው። ስለዚህ ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ መጀመሪያ አማላጅ ተማላጅ ማን እንደሆነ ያልተለየበት መንፈስ ሁሉ ይሄ አሳቹ መንፈስ ነው። ስለዚህ እኛ የምናመልከው እግዚአብሔርን ነው፣ የምንሰብከው እግዚአብሔርን ነው። የምንበላውና የምንጠጣው ጌታ ኢየሱስ ክርስቶስን ነው። በልተነዋል፣ ጠጥተነዋል፣ ለብሰነዋል ኢየሱስ ክርስቶስን። ሴቷ ልጅ በ80 ቀን፣ ወንዱ ልጅ በ80 ቀን ጀምሮ ኢየሱስ ክርስቶስን ያውቃል። ኢየሱስ ክርስቶስን አምኗል። ኢየሱስ ክርስቶስን ስጋውን በልቷል፣ ደሙን ጠጥቷል። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀበለችው በአምላክነት ነው፣ በባህሪ አምላክነት ነው። አምላኬ ነው ብላ ነው የተቀበለችው እንጂ አማላጄ ነው ብላ አልተቀበለችው። እግዚአብሔር የተመሰገነ ይሁን።
ይሄን ቃል ሙሉም ማንበብ አለብን ለአድማጭ ተመልካቾቻችን። የሐዋርያው ዮሐንስ መልእክት የመጀመሪያይቱ ምዕራፍ 2 ከቁጥር 18 እስከ 24። ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። እናንተም ከቅዱስ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብን እንኳ የለውም። ያው ዮሐንስ ሐዋርያው ዮሐንስ እየገለጠ የመጣው የተቃዋሚው መንፈስ በውስጣቸው ያለባቸው ሰዎች መሆናቸውን ነው።
አዎ የተቃዋሚው መንፈስ በሁለት ላይ ገልጦታል። ሁለት ላይ የገለጠው ደግሞ አሁን ያልኩት ቅድም ብዙ ክርስቶሶች አብረው መጡ፣ ግን ብዙ ክርስቶሶች ደግሞ ተቃውመው ወጡ። ከኛ ጋር አልነበሩ፣ ከኛ ጋርም አሁን ተለይተዋል። ያን
ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህ የክርስቶስ ተቃዋሚ መንፈስ ነው።
አዎ
ምዕራፍ 2 ላይ ያለው ያ ተቃዋሚው መንፈስ ምዕራፍ 4 ላይ የተገለጸው ነው።
ተቃዋሚው፣ አዎ ትክክል።
ግሩም ነው። ሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጻድቃን ሰማዕታትን፣ መላእክትን፣ እናቱን ቅድስት ድንግል ማርያምን፣ ሐዋርያት ነቢያትን ታመልካለች ወይ ታመልካለች እያሉ ነው የሚቃወሙት የምንሰማው።
በጣም ጥሩ። እንግዲህ መጀመሪያ ላይ ያስቀመጥኩት የፈጠረን እግዚአብሔር የምናመልከው እግዚአብሔር፣ የምንሰግድለት እግዚአብሔር፣ የምንንበረከክለት እግዚአብሔር፣ የምንገዛለት እግዚአብሔር፣ የምናመሰግነው እግዚአብሔር፣ የምንለምነው እግዚአብሔር አምላካችን ነው። እሱ ማንም አይገባበትም፣ ደባልም አይገባበትም። አምልኮትም ለሱ ነው፣ መንበርከክም ለሱ ነው፣ መገዛትም ለሱ ነው። ታዲያ ለቅዱሳንስ ምንድን ነው የሚገባቸው? እግዚአብሔር ላከበራቸው ክብር ስጡ ይላል። ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 7፣ ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብር ስጡ ማለት በመጀመሪያ እኛ መርሃችን።
መልካም። ስለዚህ እኛ አሁን አምላካችንን ለይተን እግዚአብሔርን በባህሪው አምላክ ነህ ብለን እንገዛለታለን።
አዎ።
ከዚያ ውጭ ደግሞ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለነቢያት ክብር ብንሰጥ ይሄ አምልኮ ነው ወይ? አምልኮ ያሉት እኮ የምንሰጠውን ክብር ነው።
አዎ፣ እሱ ነው ያልገባቸው እምለው እሱን ነው። ለምሳሌ ምሳሌያችን፣ መምህራችን፣ አብነታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን አብነት መሪ ካላደረግን፣ ምሳሌ ካላደረግን ይሄ የምንለው ሁሉ አይገባንም ማለት ነው። ለምን ያሉ እንደሆን ኢየሱስ ክርስቶስ በዚህ ዓለም ላይ የተቃወማቸው ሶስት ነገሮች ናቸው። ኢየሱስ ክርስቶስ የተቃወማቸው፣ ያላከበራቸው፣ ያልተከተላቸው ሶስት ነገሮች አሉ። አንደኛው የመጀመሪያው ጣዖት። ጣዖት በላይ በሰማይ በታችም በምድር ከምድርም በታች በውቅያኖስ አስቀምጧቸዋል። ኦሪት ዘጸአት ምዕራፍ 20 ቁጥር 3 ጀምረን ስንመለከት ማለት ነው። በላይ በሰማይ ፀሐይ፣ ጨረቃ፣ ከዋክብት በላይ በሰማይ። ኦሪት ዘዳግም ምዕራፍ 4 ቁጥር 19 ላይ ቀና ብለህ ስትመለከት ፀሐይን፣ ጨረቃን፣ ከዋክብትን አይተህ እንዳትሰግድላቸው እንዳታመልካቸው ተጠንቀቅ። በላይ በሰማይ። በታች በምድር ደግሞ እንስሳት አሉ፣ አራዊት አሉ፣ አዕዋፋት አሉ፣ ሰው አለ፣
እጽዋት አሉ፣
እጽዋት አሉ፣ ድንጋዩ አለ። በአጠቃላይ በምድር ላይ ለሚርመሰመሰው ነገር ሁሉ በእነዚህ ምሳሌ ለተሰራው በሰው ምሳሌ ይሁን፣ በአዕዋፍ ምሳሌ ይሁን፣ በአራዊት ምሳሌ ይሁን፣ በእንስሳት ምሳሌ ይሁን፣ በእነሱ ምስል ሰው አስመስለው የሚሰሩ አሉ። ስለዚህ በእነዚህ ምስል ለተሰራ እንዳትሰግድ እንዳታመልክላቸው ነው። በውቅያኖስ ውስጥ አዞ፣ አሳ ነባሪ፣ በውሃ ውስጥ በሚኖሩ እንስሳት ምስል በተሰራ አታመልክ ነው። አንዱ በተፈጠረው ፍጥረት ምሳሌ ሆኖ በተሰራው አታምልክ ነው የእግዚአብሔር ትእዛዝ አንዱ። ጌታ ኢየሱስ ክርስቶስ የተቃወመው አንዱ ይሄ ነው። ሁለተኛው የተቃወመው ሰይጣን ዲያብሎስን አንተ ሰይጣን ከኋላዬ ሂድ ብሎታል፣ ገስጾታል፣ አሳዶታል። ሰይጣንም እንዲህ ብሏል፣ አንተ የእግዚአብሔር አብ ልጅ እንደሆንክ አውቃለሁ፣ ወደዚህ ዓለምም እንደመጣህ አውቃለሁ፣ ያለ ጊዜ እንዳታጠፋኝ እለምንሃለሁ ብሏል ሰይጣኑ ራሱ። ግን እባክህ ወደ እሪያዎች ሄደን እንድናድር ፍቀድልን ብሏል። ኢየሱስ ክርስቶስ ፈቅዶላቸው ወደ እሪያዎች ላይ አሳማዎች ላይ ሄደው እንዳደሩ መጽሐፍ ቅዱስ ይነግረናል። ስለዚህ ሰውን እንዳያሰቃይ በሰው ላይ እንዳያድር የተቃወመው ሰይጣን ዲያብሎስን ነው። ሁለተኛው ይሄ ነው።
ሶስተኛው የተቃወመው ኃጢአት ነው። ኃጢአተኞች ይመጣሉ፣ ይፈውሳቸዋል። ደግማችሁ ወደ ኃጢአት አትመለሱ እያለ ወንዶችንም ሴቶችንም ፈውሶ አንጽቶ ቀድሶ ወደ ኃጢአታቸው እንዳይመለሱ ነግሯቸዋል። በዚህ በሶስቱ ነገር ጌታ ኢየሱስ ክርስቶስን የሚወቅሰው የሚከሰው የለም። የሚከሰው የሚወቅሰው የለም። ጣዖት ላይ፣ ኃጢአት ላይ፣ በደል ላይ፣ በሰይጣን ዲያብሎስ በእርግጥ አይሁዶች በቡኤል ዘዊል ያወጣል ብለው ከሰውት ነበር።
አጋንንትን በአጋንንት አለቃ
አዎ፣ አጋንንትን በአጋንንት አለቃ ያወጣል ብለውት ነበር። ግን አጋንንትን በአጋንንት አለቃ የሚያወጣ ከሆነ እርስ በእርሱ የምትለያይ መንግስት አትጸናም ብሎ መልሶላቸዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ካስተማረን እኛም ተከታዮቹ ደቀ መዛሙርቱ ደግሞ ይህን ነው የምናስተምረው። በቅድስት ድንግል ማርያም ላይ፣ በቅዱሳን መላእክት ላይ፣ በቅዱሳን ሰማዕታት ላይ፣ በነቢያት በሐዋርያት ላይ ተግሳጽ ወይም እንደ ዛሬው አይነት ያልሆነ ትምህርት አልተማርንም። ከጌታ ኢየሱስ ክርስቶስም አልሰማንም፣ ከቅዱሳን ሐዋርያትም አልሰማንም። እዚህ ጋር የማርቆስ ወንጌል ምዕራፍ 9 ቁጥር 22 ላይ እንዲህ ይላል። አንድ ሰው ልጁን እንዲያድንለት ለምኖ ነበር። ጌታ ሆይ እባክህ ልጄን አድንልኝ ብሎ ነበር። ቢቻልስ እዘንልኝ ልጄን አድንልኝ ብሎት ነበር። ጌታ ኢየሱስ ክርስቶስ እንዲህ ነበር፣ ቢቻል ትላለህ፣ ለሚያምን ሁሉ ይቻላል። አሁን ያላመኑ ሰዎች እኮ ናቸው ግራ የገባቸው እንጂ ለሚያምን ከመጽሐፍ ቅዱስ ውስጥ ድንግል ማርያምን የነቀፈበት የለም። ጻድቃን ሰማዕታትን የነቀፈበት የለም። በዕብራውያን ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 8 ላይ ጀምረን ብንመለከት እንዲህ ይላል። ጌታ ኢየሱስ ክርስቶስ ትላንት፣ ዛሬ እስከ ዘላለም ያው ነው። በልዩ ልዩ እንግዳ በሆነ ትምህርት አትወሰዱ ይላል። አሁን እንግዲህ ትላንት ኢየሱስ ክርስቶስ እያልን ሰብከናል።
ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት እውቀት ማስፋፊያ መስራችና የበላይ ጠባቂ፣ ዋጋ የከፈሉላት ወንጌል ቅድስት ቤተ ክርስቲያን በማይገባ ሰው የማይገባ ቃል ሲተላለፍባት ጥሪያችንን አክብረው መጥተው እዚህ ድረስ አስተማሪ የሆነ ቅዱሳት መጻሕፍትን ዋቢ ያደረገ ጥቅስ ጠቅሰው መልስ ስለሰጡ በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በታላቅ አክብሮት በመጋበዝ ነው።